በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት ልጆች፣ ባከበረን በወደደን በእግዚአብሔር ፍጹም ሰላምታ እንደምን እስከዚህ ሰዓት ቆያችሁ? አሜን። ኃጢአታችንን ሳይመለከት እግዚአብሔር ይመስገን ብለን ስሙን ጠርተን እንድናመሰግነው፣ አሜን ብለን ደግሞ እንድናምነው የፈቀደልን የወደደን የአባቶቻችን አምላክ ልዑል እግዚአብሔር ከእናቱ ከእናታችን ከቅድስት ድንግል ማርያም ጋር ከሰማዕታቱ ጋር ከጻድቃኑ ጋር ሁሉ የተመሰገነና የተባረከ ይሁን። እንኳን ለጽጌ ጾም በሰላም በጤና በፍቅር አደረሰን። የጽጌ ጾምን አስመልክቶ በዚህ ወር ስደታዋን የምናስብበት በመሆኑ አጭር ደቂቃ የምትሆን የጽጌ ጾምን የሚያስታውሰን እንዲሁም በሁላችን ልቦና ውስጥ የሚያስቀርልን ፕሮግራም ይዘን ቀርበናል። አብራችሁን ሁኑ። በዘመነ ሥጋዌ ጌታችንና መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ ንጉሥ ሄሮድስ ስልጣኔን ይቀማኛል በሚል ቅናት ተነስቶ እርሱን ለመግደል አሰበ። ያን ጊዜም ጌታችን በታምራት መዳን ሲቻለው የትዕግስት የትሕትና አምላክ ነውና በለበሰ ሥጋው በእናቱ በቅድስት ድንግል ማርያም ጀርባ ታዝሎ በመልአኩ ተራዳኢነት በአረጋዊ ዮሴፍ ጠባቂነትና በሰሎሜ ድጋፍ ከገሊላ ወደ ግብፅ ተሰዶ ሄሮድስ እስኪሞት ድረስ እዛው ቆይቷል። ሄሮድስም ጌታችንን ያገኘ መስሎት በቤተልሔምና በአውራጃ የሚገኙ 2 ዓመትና ከዚያ በታች የሆኑ 144,000 ሕፃናትን በግፍ አስፈጅቷል። በተአምረ ማርያምና በማኅሌተ ጽጌ ተጽፎ እንደሚገኘው ጌታችን በግብፅ ምድር በስደት ሳለ ብዙ ድንቅ ድንቅ ታምራትን አድርጓል። ከእነዚህም መካከል ውሃ በጠማቸው ጊዜ ውሃ እያፈለቀ ማጠጣቱንና ይህንንም ውሃ ክፉዎች እንዳይጠጡት መራራ ማድረጉን፣ ለችግረኞችና ለበሽተኞች ግን ጣፋጭ መጠጥና ፈዋሽ ጠበል ማድረጉን፣ እንዲሁም የሄሮድስ ጭፍሮች ደርሰው ልጅሽን ሊገሉብሽ ነው ብሎ የዮሴፍ ልጅ ዮሳ እመቤታችንን በማስደንገጡ እስከ ዕለተ ምጽአት ድረስ ድንጋይ ሆኖ እንዲቆይ ማድረጉ፣ መንገድ ላይ የተራዳቸው ሽፍታ ሰይፉ በተሰበረችበት ጊዜ እንደ ቀድሞ ደህና እንድትሆን ማድረጉ፣ እንደዚሁ በግብፅ ጣዖታትን ቀጥቅጦ ማጥፋቱን ተጠቃሾች ናቸው። የጌታችንና የእመቤታችን የስደት ወቅት ወርኃ ግንቦት ነው። ነገር ግን ዘመነ ጽጌ የአበባና የፍሬ ወቅት በመሆኑ እመቤታችንን በአበባ ጌታችንን ደግሞ በፍሬ እየመሰሉ ለማመስገንና ለማወደስ በሚያስችል ምስጢር ሊቃውንተ ቤተ ክርስቲያን የስደቱን ጊዜ በዘመነ ጽጌ እንዲዘከር አድርገዋል። እመቤታችን ቅድስት ድንግል ማርያም ለዘላለሙ የማይደርቀውን የሕይወቱን ፍሬ ኢየሱስ ክርስቶስን ያስገኘችልን ንጽሕት የማትጠወልግ አበባ ናትና፣ ይህም የእመቤታችን አበባነትና የጌታችንን ፍሬነትን እንደ ቅዱስ ያሬድ፣ አባ ጊዮርጊስ ዘጋስጫ እና አባ ጽጌ ድንግል ባሉ ሊቃውንት ድርሰቶች በሰፊው ተገልጧል። የጽጌ ጾም በቤተ ክርስቲያናችን ከመስከረም 26 እስከ ህዳር 5 ያሉት 40 ቀናት ዘመነ ጽጌ ወይም ወርሃ ጽጌ እንደሚባሉ ይታወቃሉ። እነዚህም ቀናት በየቤተ ክርስቲያኑ የሚነበቡ ምንባቦች፣ የሚዘመሩ መዝሙሮች፣ የሚሰበከው ስብከት፣ የሚቆመው ማህሌት፣ በጠቅላላው የሚነገረው ስብሐተ እግዚአብሔር ሁሉ ሰማይ በከዋክብት ምድር በጽጌያት አሸብርቀው የሚታዩ መሆናቸውን የሚገልጽ ነው። በወርሃ ጽጌ ለሚከናወነው መንፈሳዊ አገልግሎት መነሻው መልአኩ ሕፃኑና እናቱን ወደ ግብፅ ይዘሃቸው ሽሽ፣ ሕፃኑን ሊገድሉት ይሻሉና ሲል ለዮሴፍ በሕልሙ በነገረው መሰረት ሕፃኑና እናቱን ድንግል ማርያምን ይዞ ዮሴፍ ወደ ግብፅ መሰደዱና እመቤታችንና ሕፃኑን 3 ዓመት ከመንፈቅ በስደት ከኖሩ በኋላ ወደ ሀገራቸው ወደ ናዝሬት የመመለሳቸው መታሰቢያ ነው። በ14ኛው መቶ ክፍለ ዘመን የተነሱት አባት አባ ጽጌ ብርሃን የሮማን ሽቶ የቀናንም አበባ የምትሆኝ ማርያም ሆይ በረሃብ በጾም አበባ የመሰለ የመልክሽ ደም ግባት እስኪጠወልግ ድረስ በስደትና በለቅሶ የደረሰብሽን ችግርና ድካም መከራሽንም ሁሉ እንደ እህትሽ እንደ ሰሎሜ አብሬሽ ብቀበል ምኞቴ ነበር። በዚህም ፍጻሜ የሌለው ደስታሽን እሳተፍ ነበር ብለዋታል። እንዲሁም አባ አርከስሉስ በስደቷ የደረሰባትን ሐዘን ልቅሶና ሰቆቃ አስመልክተው በደረሱት ሰቆቃወ ድንግል በሚለው ድርሰታቸው እንዲህ አሉ። ፀሐይን የምትለብሽ የብርሃን ልጅ ቅድስት ድንግል ማርያም ከክፉ ከሄሮድስ ዘንድ ልጅሽን ባሸሽ ጊዜ የደረሱብሽ ችግሮች፣ ጨረቃን የሚጫሙ እግሮች በመንገድ ብዛትና በአሸዋ ግለት እናጎበጎቡ ሲሰማ ሰው ይቅርና ድንጋዩን ባለቀሰ ነበር። በዚህ ወቅት በሚገኙ ሰንበታትም ሊቃውንቱን ሌሊቱን ሙሉ ስለ እመቤታችን አበባነትና ስለ ጌታችን ፍሬነት የሚያትት ትምህርት የያዙትን ማኅሌተ ጽጌና ሰቆቃወ ድንግልን ከቅዱስ ያሬድ ሊቅ ጋር በማስማማት ሲዘምሩ ሲያሸበሽቡ ያድራሉ። ቅዳሴውም በአባ ሕርያቆስ የተደረሰው ሚስጥረ ሥላሴና ነገረ ማርያምን የሚተነትነው ቅዳሴ ማርያም ነው። ምንባቡም ከዚህ ጋር ተዛማኝነት ያላቸው ናቸው። በማኅሌተ ጽጌና የጾመ ጽጌ አጀማመር የእመቤታችን የስደቷ መታሰቢያ ወር በቤተ ክርስቲያናችን የሚከበረው በማኅሌት በቅዳሴና በዝክር ነው። በወርኃ ጽጌ ባሉት ሳምንታት ከቅዳሜ ማታ እስከ እሁድ ጠዋት አበው ካህናት የሚያቀርቡት ዝማሬ ከቅዱስ ያሬድ ድጓ፣ ከማኅሌተ ጽጌና ከሰቆቃወ ድንግል የተውጣጣና ሶስት ወገን ያለው ነው። ዝክሩም በአሁኑ ወቅት በከተሞች አካባቢ የተረሳ ቢመጣም ዘወትር እሁድ የአንድ አካባቢ ሰዎች ማዕከላዊ በሆነ ቦታ ተሰባስበው በእመቤታችን የሚዘክሩት ነው። አቅመ ደካሞችን፣ ድሆችን፣ መንገደኞችን ጠርተው በእመቤታችን ስም እንዲበሉና እንዲጠጡ ያደርጋሉ። ይኸውም ትውፊት እመቤታችን ወደ ኢትዮጵያ በመጣች ጊዜ ኢትዮጵያውያን እናቶች አባቶች ያደረጉላትን መስተንግዶ ለማሰብ ነው። የጻድቁ አቡነ ዜና ማርቆስ ገድል የጽጌን ጾም አስመልክቶ የሚከተለውን ይተርካል። አባ ጽጌ ብርሃን የተባለ አባት እንደ መዝሙረ ዳዊት 150 አድርጎ ማህሌትን ደረሰ። አባ ጽጌ ብርሃን በደረሰበት ጊዜ የወራይሉ ተወላጅ በደብረ ሐንተው አባ ገብረ ማርያም አማካሪ ነበር። ድርሰቱም ሲደርስ ቤት እየመታና አምስት ስንኝ እየከፋፈለ ነው። የጽጌ ብርሃን አባ ገብረ ማርያም ከመስከረም 26 ቀን እስከ ህዳር 5 ቀን ማኅሌተ ጽጌን ለመቆምና የጽጌን ጾም ለመጾም በየዓመቱ በደብረ ብስራት እየመጡ ይሰነብቱና ቁስቋምን ውለው ወደ የባታቸው ይመለሱ ነበር። ከአባታችን የገድል ክፍል ለመረዳት እንደሚቻለው አባ ጽጌ ብርሃንና አባ ገብረ ማርያም የጽጌ ማኅሌት መቆም ወቅቱንም በፈቃዳቸው መጾም የጀመሩበት ዘመን በ14ኛው ክፍለ ዘመን መሆኑን ያሳያል። ከዚያ ወዲህ ግን ጥቂት በጥቂት እያለ አብያተ ክርስቲያናት በወርኃ ጽጌን የጽጌን ማኅሌት መቆም ጀመሩ። ጥቂት መነኮሳት፣ አንዳንድ ምዕመናን በፈቃዳቸው ወቅቱ መጾም ጀመሩ። በዘመናችን በወርኃ ጽጌ የጽጌ ማኅሌት መቆም ስለተለመደ ከተማው በ3 ሰዓት ይደወላል። ሴቱ፣ ወንዱ፣ ትንሹም ትልቁም ይሰባሰባል። ማኅሌተ ጽጌ የተዜመ አስፈላጊ የሆነን በጸናጽል በከበሮ እየተወረበና እየተሸበሸበ እስከ ጠዋቱ 12 ሰዓት ድረስ ተቆሞ ይታደራል። የጽጌን ጾም የውዴታ የፈቃድ እንጂ ግዴታ አይደለም። የእመቤታችንን ስደት በማሰብ ከትሩፋቷ ወገን የሚጾም ስለሆነ ምዕመናን ሁሉ እንዲጾሙት አይገደዱም። የሚጾመው የማይጾመውን ለምን አልጾምክም ብሎ ሊፈርድበት፣ ስለ ራሱም እየጾምኩ ነው ብሎ መናገር አይገባውም። የፈቃድ መሆኑን የሚያሳየው ይሄ ነው። የማይጾመውም በልቡ ያመሰግናል። ስደቷን እያሰበ ማኅሌቷን እየዘመረ ያሳልፋል። አምላካችን እግዚአብሔር የጽድቅ ፍሬ ሳናፈራ በሞት እንዳንወሰድ በቸርነቱ ይጠብቀን። አሜን።
አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ።